መመልከቻም መናገሪያም መስታወት ናት ጥበብ። በእርሷ ውስጥ ባህሉ፣ አኗኗሩ፣ እምነቱ፣ ሃይማኖቱ ይገለጻል የማህበረሰቡ። እችው ገላጭ መመልከቻ መስታወት የተባለች ጥበብ ደግሞ በመስታወትም ትሰራለች። የመስታወት ጥበብ ወይንም mirror art contemporary ስልትን ይዞ በቅርጽ ወይንም በስዕል ታጅቦ ይሰራል።
በአብዛኛው ወይ መስታወቱ የስዕሉ አካል ወይ ደግሞ ስዕሉ የመስታወቱ አካል በማድረግ ነው ብዙ ጊዜ የምሰራው። አሁን ለምሳሌ ይህንን ስዕል በምናይበት ጊዜ ይሄ ፊቷ ሆኖ የፀጉሯ part መስታወት ነው ማለት ነው።
በፊት በፊት ንድፎችን እየሰራች ቆየች። በዩኒቨርሲቲ ትምህርቷ ደግሞ የህንፃ ጥበብን ካጠናች በኋላ mirror art ን መረጠች። ዘርፉ ላይ ያለው ችግር መነሻዋ ነው።
አንድ አርክቴክት ኢትዮጵያ ውስጥ ሲሰራ የሆነ interior design more challenge የሚሆንበት ከዲዛይኑን ባሻገር ያሉትን material ኦች ደግሞ እንዴት ወደ ዲዛይን ወይንም ወደሚያምር ነገር መቀየር እችላለሁ የሚለው አንድ challenge ነው። Mirror arts ወይንም የመስታወቱ art ኦች የ interior design አካል ናቸው።
የሙያ ፍቅር ሲጨምር እይታዋም ሲሰፋ ስራዎቿ በጥራት አድገዋል። የአክሪሊክ ስዕሎች የመስታወት ስራዎቿ አጋር ናቸው።
Oil paint አለ፣ acrylic paint አለ፣ water paint አለ እና ከዛ ውስጥ acrylic paint በውሃ ነው የሚበጠበጠው። ግን ደርበን ደርበን ስንጠቀም አሁን color አንድ color አድርገን ብዙ ጊዜ በ oil paint በምንሰራበት ጊዜ አንድ color ደርበን ደርቦ ለመስራት more ጊዜ ይፈጃል or combination ኑ ላይመጣ ይችላል። Acrylic ጥቅሙ ምንድነው? አንድ color ላይ ስንደርብ ሌላ color easily መጨመር እንችላለን። ከዛ ባሻገር ደግሞ ቶሎ ይደርቃል። እንደገና flexible ነው ማለት የተለያዩ color ኦችን የተለያዩ ስዕሎችን simply መስራት ያስችለናል ማለት ነው።
በስራዎቿ ሰዎችን የጥበብ አካል ሆኑ ስትል ትጋብዛለች። ውድድ አርት ብላ ስም ሰጥታም በተለያዩ የማህበራዊ ትስስር ገጾች ስራዎቿን ለሌሎች ታጋራለች። ሰዎች በመስታወት ጥበብ ውስጥ ራሳቸውን እንዲያዩ እድል ፈጥራለች።
መስታወቱ የዛ አካል ሆኖ መቅረቡ ምንድን ነው ጥቅሙ? ልክ ስታዩ ውስጥ ራስሽንም ታያለሽ። ከዛ ባሻገር ያለውን የዛን አካባቢን reflection ወይም ነጸብራቅ ያሳየናል። የተለያየ ቦታ ላይ ሲገባ የተለያየ አይነት ጸባይ ወይ ባህሪ ይኖረዋል ወይ character ይኖረዋል። ለዛ አያረጅም መቼም ማለት ነው። የመስታወቱን ስራዎች በምሰራበት ጊዜ ብዙ ጊዜ ምንድነው የማደርገው? መስታወት፣ ሙሉ መስታወት እገዛለሁኝ። Background የሚሆነኝ ወይ ከጀርባ ማደርገውን ጨርቅ የምጠቀም ከሆነ ጨርቁን አደርጋለሁኝ። ካልሆነ ደግሞ ስዕል ከሆነም በ acrylic background ስላለሁኝ እንደዛ ከሳልኩኝ በኋላ ጨርቅ የምጠቀም ከሆነ ጨርቁን ለጥፌ እንዳልኩት ትንሽ የ acrylic paint sketch አድርጌ ከሰራሁኝ በኋላ ከላይ እለጥፋለሁ።
ሙሉ ገጽታን ሳይሆን አንድ ነገር ላይ ብቻ ትኩረት ማድረግን ትመርጣለች በስራዎቿ። ይሄም ተመልካች ምንድን ነው ብሎ እንዲጠይቅ ይረዳል።
እዚህ ጋር የሰራሁት አይን ነው። መስታወቶቹ እንደ እንባ እና ከታች ያለው ደግሞ እንባው ተጠራቅሞ እንደ ሐይቅ ነው የሚሆነው ማለት ነው። እና ምንድን ነው የሚያሳየው? አሁን እዚህ ጋር ሙሉ ለሙሉ ስናየው ሙሉ art ኡን ወይንም ስዕሉን እናያለን። መስታወቱ የ art ኡ አካል ሆኖ ደግሞ መልእክታችንን ያስተላልፍልናል ማለት ነው።
ወጣቷ በውድድ አርት በኩል በመስታወት ጥበብና በኪነ ህንፃ ስራ ውስጥ መድረሻ የምትለው አላማ አላት።
እኔ personally modern Ethiopian architecture ብፈጥር ደስ ይለኛል። Modern Ethiopian architecture ሲባል፣ ኢትዮጵያ ሲባል ብዙ ጊዜ በ traditional ነገር ነው የምትታወቀው። ግን traditionally የምንጠቀማቸውን material ኦች፣ የምንጠቀማቸውን የስዕል ዘርፎች በመጠቀም modern፣ አሁን ደግሞ እኛ ለሚቀጥለው ትውልድ ጥለን የምንሄደው modern Ethiopian architecture ብፈጥር ወይ እሱን ዘርፍ ባስፋፋ ደስ ይለኛል እና ውድድ Mirror Arts ም የእሱ አካል እንዲሆን ፈልጋለሁ ማለት ነው።